የዕለታዊ መረጃ ዳሰሳ ከፉትቦል ማዕድ፣ የአውሮፓ ብሔራዊ ቡድኖችና ሌሎችም ጉዳዮች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በዕለታዊ መረጃ ዳሰሳ ወደ እናንተ መጥቷል። አብሮነታችሁ አይለየን። በዕለታዊ መረጃችን በቅድሚያ የምናየው በአውሮፓ ብሔራዊ ቡድን ጨዋታዎች በጉዳት ሀገራቸውን የማይወክሉ ተጫዋቾችን ሁኔታ ይሆናል። የሊግ ጨዋታዎች ገታ ተደርገው የብሔራዊ ቡድን ጨዋታዎች ከረቡዕ ጀምሮ በተለያዩ አህጉራት ይደረጋሉ። በመሆኑም አብዛኞቹ ተጫዋቾች የሚጫወቱባቸውን ሊጎች ለቀው ወደ ሀገራቸው ተጉዘዋል። በብሔራዊ ቡድን ጨዋታዎቹ የማይሳተፉት ሀገራቸውን የማያገለግሉ የተወሰኑ ተጫዋቾችም አልጠፉም። በብሔራዊ ቡድን ጨዋታዎቹ ላይ የማይሳተፉና ሀገራቸውን የማያገለግሉ የተወሰኑ ተጫዋቾችም አልጠፉም። በመጪው ሐሙስ ከዌልስ ጋር የወዳጅነት እንዲሁም የዛሬ ሳምንት ከላቲቪያ ጋር የዓለም ዋንጫ ማጣሪያ ጨዋታውን የምታደርገው እንግሊዝ የቀኝ መስመር ተከላካዩ ሪስ ጀምስን ግልጋሎት አታገኝም። አርብ ከአዘርባይጃን እንዲሁም ሰኞ ከአይስላንድ ጋር ወሳኝ የዓለም ዋንጫ ማጣሪያ ጨዋታዎች ያሉባት ፈረንሳይ ደግሞ ኮከቦቿን አጥታለች። ማድሪድ ቪያሪያልን ባሸነፈበት ጨዋታ መጠነኛ ጉዳት የገጠመው ኪሊያን ምባፔ ለብሔራዊ ቡድኑ የመጫወቱ ጉዳይ አልለየለትም። አሰልጣኙ ዲዲዬ ዴሾ የጉዳቱን መጠን ከሕክምና ባለሙያዎች ጋር እየተከታተሉ እንደሆነ ተናግረዋል። ከፒኤስጂ ጋር የተሳካ ጊዜን እያሳለፈ የሚገኘው ብራድሊ ባርኮላም ከብሔራዊ ቡድኑ ውጭ መሆኑ ተሰምቷል። ሐሙስ ምሽት ከማልታ እንዲሁም እሁድ ከፊንላንድ ጋር የዓለም ዋንጫ ማጣሪያ ጨዋታውን የምታደርገው ኔዘርላንድስም ኮከቧን ሜምፊስ ዴፓይን አታሰልፍም። ዴፓይ ፓስፖርቱ በመጥፋቱ ከብሔራዊ ቡድኑ ውጭ መሆኑ ተሰምቷል። በሌላ በኩል የሪያል ማድሪዱ ኮከብ ፌዴሪኮ ቫልቬርዴም ወደ ኡራጓይ አምርቶ ግልጋሎት ከመስጠት ይልቅ እረፍትን መርጦ ሳይጓዝ እንደቀረ ተዘግቧል። የባርሴሎና ኮከቡ ራፊና በጉዳት ምክንያት ብራዚል ከደቡብ ኮሪያ እና ጃፓን ጋር ከምታደርጋቸው የወዳጅነት ጨዋታዎች ውጪ ሆኗል። የሊቨርፑል ግብ ጠባቂ አሊሰን ቤከርም እንዲሁ ከብራዚል ብሔራዊ ቡድን ጋር በጉዳት ምክንያት አልተጓዘም። ጉዳት እየተደጋገመበት የሚገኘው ላሚን ያማል በበኩሉ ሀገሩ ስፔን ከጆርጂያ እና ቡልጋሪያ ጋር ከምታደርገው የዓለም ዋንጫ ማጣሪያ ጨዋታም ውጪ ሆኗል። ኖርዌይ በበኩሏ ያለ ማርቲን ኦዴጋርድ እስራኤልና ኒውዚላንድን የምትገጥም ይሆናል። ውድ ተመልካቾች፣ በብሔራዊ ቡድን መረጃችን እንደቀጠልን ፈረንሳይ ለአጥቂነት የጠራችውን ፊሊፒ ማቴታን ቀጥሎ እናያለን። የፈረንሳይ ብሔራዊ ቡድን ከዣን ፊሊፒ ማቴታ ምን ያህል ጎሎች ትጠብቃለች? ዣን ፊሊፒ ማቴታ ራሱን ማሳየት ከፈለገ ለፈረንሳይ ብሔራዊ ቡድን በሚፈለገው ደረጃ ማገልገል ይኖርበታል ብለዋል የብሔራዊ ቡድኑ ዋና አሰልጣኝ ዲዲዬ ዴሻምፕ። በእንግሊዝ ፕሪምየር ሊግ በቅርብ ዓመታት ውስጥ ከታዩ የ9 ቁጥር አጥቂዎች መካከል በምርጥ ብቃቱ ላይ የሚገኘው ፈረንሳዊው የክሪስታል ፓላስ አጥቂ ዣን ፊሊፔ ማቴታ አንዱ ነው። በዚህ ብቃቱ ለፈረንሳይ ብሔራዊ ቡድን ጥሪ የተደረገለት ተጫዋች ገና ካሁኑ ጎሎችን ማስቆጠር እንደሚገባውና የተሻለ እንቅስቃሴ ማድረግ እንደሚጠበቅበት ከብሔራዊ ቡድኑ አሰልጣኝ ዲዲዬ ዴሻምፕ ትዕዛዝ ተላልፎለታል። ማቴታ በውድድር ዘመኑ በክሪስታል ፓላስ ጥሩ አጀማመሩን ተከትሎ ከአዘርባይጃንና አይስላንድ ጋር ለሚደረጉት ፍልሚያ ለፈረንሳይ የመጀመሪያውን ዓለም አቀፍ ጥሪ አግኝቷል። የ28 ዓመቱ ተጫዋች ዘንድሮ በሁሉም ውድድሮች በ12 ጨዋታዎች አራት ጎሎችን አስቆጥሯል። በመጀመሪያው ፕሪሚየር ሊግ የደረጃ ሰንጠረዥ ስድስተኛ ላይ ለሚገኘው የኦሊቨር ግላስነሩ ክሪስታል ፓላስ ወሳኝ ተጫዋች መሆኑንም አሳይቷል። ማቴታ ከዚህ ቀደም የፈረንሳይ ወጣት ቡድንን በመወከል ባለፈው ዓመት በፓሪስ በተካሄደው ኦሎምፒክ ጨዋታዎች ላይ ብሔራዊ ቡድኑ የብር ሜዳሊያ ሲያገኝ የቡድኑ አካል ነበር። ዣን ፊሊፔ ማቴታ በሚቀጥለው ዓመት በዩናይትድ ስቴትስ፣ በካናዳ እና በሜክሲኮ ለሚካሄደው የዓለም ዋንጫ በፈረንሳይ ቡድን ውስጥ ለመካተት በርትቶ መስራት እንዳለበት አሰልጣኙ ዲዲዬ ዴሻምፕ ተናግረዋል። ፈረንሳይ በዓለም ዋንጫ ማጣሪያ ምድብ አራትን አንደኛ ሆና እየመራች ስትገኝ ከ3 ቀናት በኋላ ወደ አይስላንድ ከመጓዝ በፊት የፊታችን አርብ በፓርክ ደ ፕረንስ በአዘርባይጃንን ታስተናግዳለች። አሁን ደግሞ ከብሔራዊ ቡድን መረጃዎች ስንወጣ አርሰናልን እናገኛለን። የስታዲየሙን የመያዝ አቅም ከፍ የማድረግ እቅድ እንዳለው ታውቋል። አርሰናል የኤሜሬትስ ስታዲየምን የመያዝ አቅም ከፍ የማድረግ እቅድ አለው ተብሏል። የሰሜን ለንደኑ ክለብ 60,700 ተመልካቾችን የመያዝ አቅም ያለው ኤሜሬትስ ስታዲየምን ከ70 እስከ 80 ሺህ ለማሳደግ እየሰራ መሆኑም ይፋ ተደርጓል። በ2026 ግንቦት ወር ላይ ይጀምራል ተብሎ የሚጠበቀው የማስፋፊያ ስራ በ2028 ይጠናቀቃል ተብሎም ተነግሯል። ኤሜሬትስ ስታዲየም አሁን ባለው የመያዝ አቅም ከኦልድትራፎርድ፣ ለንደን ስቴዲየም፣ ቶተንሃም ሆትስፐር ስቴዲየም እንዲሁም ሊቨርፑል በመቀጠል አምስተኛ ደረጃ ላይ ተቀምጧል። ግንባታው በ2006 ተጠናቆ ለአገልግሎት ክፍት የሆነው ኤሜሬትስ ከ20 ዓመት በኋላ የተመልካቾችን የመያዝ ቁጥሩን እንደሚያሳድግም ይጠበቃል።
ከአርሰናል መረጃ ወደ ማንቸስተር ዩናይትድ እንሄዳለን። ኔዘርላንዳዊው የማንቸስተር ዩናይትድ የፊት መስመር አጥቂ ጆሹዋ ዚርክዜ አሁን ላይ በማንቸስተር ዩናይትድ ባለበት ሁኔታ ደስተኛ አለመሆኑ ተዘግቧል። ጆሹዋ ዚርክዜ በጥር የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን ሊለቅ እንደሚችል የዘገበው ዴይሊ ሜል ነው። ተጫዋቹ በቀጣይ በዓለም ዋንጫ ለመሳተፍ አዲስ ክለብ ለመቀላቀል ሊመለከት ይችላል ነው የተባለው። አሰልጣኝ ሮናልድ ኮማን በአሁኑ የብሔራዊ ቡድኖች ጨዋታ ለጆሹዋ ዚርክዜ ጥሪ ሳያቀርቡለት መቅረታቸው ታውቋል። በመጨረሻም profile ነክ የሆነ መረጃ እናነሳለን። ጆን ስቶንስን ነው የምናገኘው። ጆን ስቶንስ ጫማ ለመስቀል አስቦ እንደነበር ተናግሯል። እንግሊዛዊው ተከላካይ ጆን ስቶንስ የጉዳት መደራረብ ጫማ ለመስቀል እንዲያስብ አድርጎት እንደነበረ ገልጿል። የ31 ዓመቱ የማንቸስተር ሲቲ ተከላካይ ጉዳት ደጋግሞ የሚያጠቃው ተጫዋች ነው። በሲቲ ቆይታው በጉዳት ምክንያት በአንድ የውድድር ዓመት ከ27 የሊግ ጨዋታዎች በላይ አከናውኖ አያውቅም። ስቶንስ በተጠናቀቀው የ24/25 የውድድር ዓመትም 11 የፕሪሚየር ሊግ ጨዋታዎችን ብቻ ነው ያደረገው። ተጫዋቹ በእግር ጣቱና ጡንቻው ላይ በደረሰበት ጉዳት ከየካቲት ወር በኋላ ጨዋታ ማድረግ አልቻለም። የጉዳቱ መደጋገም አቅም ያሳጣው ስቶንስ የተጠናቀቀ የውድድር ዓመት ለእኔ በጣም ከባድ ነበር፣ መጫወት ማቆምን እንደ አማራጭ አስቤ ነበር ሲል ከቢቢሲ ራዲዮ ጋር በነበረው ቆይታ ተናግሯል። እጅ መስጠት እንደሌለበት እንዳመነ የገለጸው ስቶንስ አሁን በሙሉ ጤንነት ላይ ይገኛል። እንግሊዝ ከዌልስ ጋር ላለባት የወዳጅነት እንዲሁም ከላቲቪያ ጋር ለምታደርገው የዓለም ዋንጫ ማጣሪያ ጥሪ ከቀረበላቸው ተጫዋቾች መሀልም ጆን ስቶንስ ይገኝበታል። ሀገሩን በአምስት ታላላቅ የውድድር መድረኮች የወከለው ስቶንስ ወደ ብሔራዊ ቡድን የተመለሰው ከአንድ ዓመት በኋላ ነው። በሲቲ 9ኛ ዓመቱን የያዘው ስቶንስ እንግሊዝን ደግሞ በ83 ጨዋታዎች መወከል ችሏል። ሶስቱ አናብስት ከወከሉ ተከላካዮች ውስጥ ስድስተኛው ከፍተኛውን የብሔራዊ ቡድን ተሳትፎ ያለው ተጫዋች መሆኑ ተመልክቷል። ውድ ተመልካቾች፣ ከፉትቦል ማዕድ በወቅታዊ አጫጭር መረጃዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ።